በዓል የበዓላት አከባበር ዝግጅቶችና ዘገባ በኢትዮጵያ ብዙኃን መገናኛ ዘዴዎች ነው የሚለው። እንግዲህ የምንወያይባቸው ርዕሶች እነዚህ ናቸው። ዓላማው ምንድን ነው? በተለይ ይሄ የዛሬው ዝግጅታችን ምንድን ነው ዓላማው የሚለውን አበይት ዓላማዎቹ ላይ እንነጋገራለን። በዓላት ለምን ይከበራሉ? በዓላት እንዴት ይከበራሉ? ቤተ ክርስቲያንስ እነዚህን በዓላት እንዴት ነው የምታከብራቸው? ህብረተሰቡስ በዓላትን እንዴት ያከብራል? ቤተ ክርስቲያንም ብታከብር ሌላውን ቢያከብር ያው አክባሪው ሰው ነውና እሱን ላይ እናተኩራለን። የመገናኛ ብዙኃን የበዓል ዝግጅቶች ለምንድን ነው መገናኛ ብዙኃን ዘዴዎቹ እነዚህ የበዓላት ዝግጅቶች የሚያዘጋጁበት ምክንያት ምንድን ነው? መነሻው ምንድን ነው ምክንያታቸው የሚለው እናያለን። የበዓል ዝግጅቶች በመገናኛ ብዙኃን ምን አይነት መልክ ነው ያላቸው አሁን ባለን፣ ከዛ በማህበረ ቅዱሳን ምን የተጀመሩ ስራዎች አሉ የሚለውን እናያለን። ቀጥሎ ደግሞ በጋራ ሁላችንም ምን እናደርግ የሚለውን እናተኩራለን። እንግዲህ እዚህ ጋር እንደምታዩቸው በርካታ ዓላማዎች አሉ። ግን አበይት ብለን እንደው ብንይዛቸው ደስ የሚለኝ መገነዛዘብ ነው። አንዳችን ስለ የቤተ ክርስቲያንን ወይም የማህበረ ቅዱሳንን ፍላጎት የሚዲያ ባለሙያዎቹ የብዙሃን መገናኛ ብዙሃን ባለሙያዎቹን አቅም ያላቸውን እድል ደግሞ በዚህኛው በኩል ያለነው እኛ አውቀን በጋራ ለአንድ ዓላማ ለመስራት የሚያስችለንን መገነዛዘብ እንድንፈጥር ነው። ሌላው አብይ ዓላማ ደግሞ ይዘታቸው ምን ይምሰል? እስቲ ከብዙሃን መገናኛ ዘዴዎቹ ጋር መስራት ካለብን ለጋራ ዓላማ ሁላችን የምንሰራ ብንሆንም በግራና በቀኝ ብንቆምም ለጋራ ዓላማ ነውና የምንሰራው ምንድን ነው እነሱ የሚፈልጉት ይዘት ምንድን ነው? እና ለይዘቶቹ የሚጠቅሙ ግብአቶችን ማሰባሰብ ነው ማለት ነው። በዓላት ለምን ይከበራሉ እንደው ብለን በአጠቃላይ ስናይ በተከተተ ልቡና የእግዚአብሔርን ስራ ለማሰብ፣ ለማዘከር፣ ለማስታወስ ይከበራሉ። አንዱ ምክንያታቸው ይሄ ነው። ሌላው በረከት ለማግኘት በዓላት ይከበራሉ። መንፈሳዊ ሐሴት ለማግኘት ይከበራሉ። በመንግስተ ሰማያት ስለሚኖረው ደስታና ሐሴት ወይም እዛ ስላለው አኗኗር እዚህ ቀደም ብሎ ለመተዋወቅ ለማወቅ ይከበራሉ። ሌላው ደግሞ ተግባራዊ የሃይማኖት ትምህርት ቤቶች ናቸው። እንግዲህ ሃይማኖታችንን በመደበኛው የቤተ ክርስቲያኒቱ የአብነት ትምህርት ወይም በኮሌጆቹ ብቻ ሳይሆን እዛው በቤተ ክርስቲያን ውስጥ ሲሰራ፣ ሲተገበር፣ ሲከወን እየታየ የምንማርባቸው መንገዶች ናቸው። በዛውም የበዓሉን ምክንያቱን ከበዓሉን በማክበር የምናገኘውን ዋጋ መንፈሳዊውንም ስጋዊውንም ዋጋ የምንረዳበት ትምህርት የምናገኝባቸው መንገዶች ስለሆኑ በዓላት ይከበራሉ የሚሉ እንግዲህ ወንድሞቻችን ከጻፏቸው መጽሐፍት ያገኘሁትን መረጃ ነው የማካፍላችሁ። ቤተክርስቲያን በዓላትን እንዴት ታከብራቸዋለች? እንግዲህ አበይት ብለው እንግዲህ ሌሎችም ይኖራል፣ ግን በአበይትነት እነዚህ አራቱ ተነስተዋል። በፍጹም ደስታና ምስጋና እንግዲህ ያው መንፈሳዊ ስለሚሆን ደስታው ፍጹምነት እግዚአብሔርንም ስለሆነ የሚመሰግንበት ደስታው ፍጹምነት ደረጃ ይደርሳል። ከዚህም በተጨማሪ የስጋ መሻትን የዓይን አምሮትን በማሟላት ስጋዊ ደስታን በመደሰት ሳይሆን ፈሪሃ እግዚአብሔርን ማዕከል አድርጎ የሚከበሩ ስለሆኑ ፍጹም ደስታን የሚሰጡት ለምስጋናም የሚያበቁት ከዛ የተነሳ ነው ማለት ነው። እንደ ክርስቲያን ደግሞ በዓላት ታከብራቸዋለች። ምንድን ነው እንደ ክርስቲያን የምታከብራቸው ብለን ዝርዝሩን ስናየው በቤተ ክርስቲያን በመሰባሰብ፣ በመማማር፣ በመማር፣ በመጸለይ፣ በማስቀደስ፣ ቅዱስ ሥጋውን ክቡር ደሙን በመቀበል፣ ለቤተ ክርስቲያን መባን፣ ለነዳያን ምጽዋቱን ይዞ በመሄድ፣ መሄድ ያልቻለም ደግሞ በመላክ እንደዚህ እየተደረገ ዕዳ በደል እየተሰረዘ ወይም እየተተወ ይከበራል። አንዱ በዚህ መንገድ ይከበራል ማለት ነው። ከዛ የቅዱሳንን ተጋድሎ በማሰብ እንሰማበታለን፣ እናሰላስለዋለን፣ እናነብበታለን። ከዛ በኋላ ከህይወታችን ከራሳችን ህይወትም ጋር እናያይዘዋለን፣ እናስተሳስረዋለን። የእነሱን ህይወት በእኛ ህይወት ደግሞ ለእኛ ህይወት ትርጉም እንዲሰጠን እኛም ኃላፊነት ያሉብን ቤተሰቦቻችን ላይ እንዴት አድርገን እንተርጉመው፣ እንዴት አድርገን ከኛ ህይወት ጋር እናዛምደው የምንለውንም እንድናገኝበት ይረዳናል። በዛ መልኩ ታከብራለች ቅድስት ቤተክርስቲያን። ከገቢረ ኃጢአት በመራቅ በዓላት ይከበራሉ። አለቅጥ መብላትን፣ አለቅጥ መጠጣትን፣ በዋዛ ፈዛዛ አለማክበርን፣ ዋዛ ፈዛዛ እየሰሩ ዋዛ ፈዛዛ እያወሩ አይከበሩም በዓላት፣ በባዕድ አምልኮም አይከበሩም። ስለዚህ ቅድስት ቤተ ክርስቲያን በዓላትን በእነዚህ መልኩ ታከብራለች ማለት ነው። ህብረተሰቡስ እንግዲህ እኛስ እንዴት እናከብረዋለን ነው። እንግዲህ እግዚአብሔር የፈቀደለት ቅዱስ ሥጋውና ክቡር ደሙን ተቀብሎ ያከብረዋል። ሌላውም እግዚአብሔርን እያመሰገነ ያከብረዋል። በመሰባሰብም እናከብረዋለን። ወዳጅ ዘመዶቻችን ጋር እንሄዳለን። ወዳጅ ዘመዶቻችንን እንጠራለን። እንደው ልናገኛቸው ያልቻልናቸውን በዛ ቀን እየሄድን እንጠይቃቸዋለን። እንደው ለበዓል እጠይቃቸዋለሁ ብለን እንደዚህ አድርገን ያለንን ቋጥረን ሄደን እንጠይቃቸዋለን። በዛ መልኩ እናከብራለን። በመጠጥ በመብልም እናከብረዋለን። ይበላል፣ ያለው ነገር ይዘጋጃል፣ ይከበራል። ካለን እንሰጣለን፣ የተቸገሩን እናስብበታለን፣ ካለን ለእነሱም እናካፈላለን። አዳዲስ ልብሶችም ልንለብስ እንችላለን። ንጹህ አድርገንም ለብሰን በቃ በዓሉን የተለየ ነገር እንደሆነ አድርገን እናከብረዋለን። ማህበራዊ ግንኙነታችንንም እናጠናክርበታለን። ለምሳሌ አሁን ቅርጫ ላይ ያሉ የራሱ የሆነ ማህበራዊ መስተጋብርን የሚያጠናክሩ ግንኙነቶች አሉ። እንደነዛ አይነት ተግባሮች አሉ። ቡና ተፈልቶ መጠራራቱ አለ። ኑ ዳቦ ልንቆርስ ነው ተብሎ እነዚህ ሂደቶች አሉ። ልጆችንም ሰብስቦ ስለ በዓል አከባበር እንደነዚህ ያሉ ማህበራዊ እሴቶችንና ማህበራዊ ፋይዳ የቀጣዩንም ትውልድ ሰብዕና በደንብ አድርገው ሊቀርጹ የሚችሉ ባህላዊ እሴቶቻችንን የምናስተላልፍበትም መንገድ ነው። ለበዓሉ የሚሆነውንም እየተከወነ እንግዲህ በዓላት ያልፋሉ። መገናኛ ብዙሃንንም በመመልከት ያሳልፋል ማለት ነው ህብረተሰቡ። እንግዲህ ህብረተሰቡ እንደዚህ የሚያከብር ከሆነ በዓላትን የብዙሃን መገናኛ ዘዴዎች ውስጥ በዓላቱን ለምንድን ነው የሚያከብሩት? የበዓላት ዝግጅቶችን እናዘጋጃለን ብለው ማስታወቂያዎችን ኑ የበዓል ዝግጅት አብራችሁን ለማክበር ኑ ይላሉ። ዝግጅቶቹንም ቀደም ብለው ያዘጋጁና ቀንጨብጨብ አድርገው ኑ እናክብር ብለው ተመልከቱንም ብለው ይጋብዛሉ። ለምንድን ነው ይህንን ሁሉ የሚያደርጉት ብለን ደግሞ ከራሳቸው ከባለሙያዎቹ እየጠየቅናቸው እና ያገኘናቸው መልሶችም ጭምር ተካተውበት ነው። ስለ በዓሉ ለታዳሚዎች መረጃ የሚሰጡ አማራጭ ምንጮች ለመሆን ከማሰብ ከዚህ መነሻ የእነዚህን የበዓላት ዝግጅቶችን ያከብራሉ። ይታወቃል። አሁን ከተወሰኑ ጊዜያት ወዲህ ኦርቶዶክሳዊ የቴሌቪዥን ጣቢያዎችም ሌሎች የብሮድካስት አገልግሎቶችም እንዳሉ ይታወቃል። ግን እነሱ የሚያዘጋጁበት አማራጭ ሆነን ደግሞ እንቅረብ የሚል አንድ የራሳቸው የሆነ መነሻና አቅጣጫ አላቸው። ማህበራዊ ኃላፊነት አለብን ብለው ያስባሉ። ስለዚህ ይህን ማህበራዊ ኃላፊነታችንን ከምንወጣበት መንገድ አንዱ የበዓል ዝግጅቶችን አዘጋጅተን ማክበር ነው ብለው ያስባሉ። በዛን ዕለት በበዓሉ ዕለት በዋዜማውም በዕለቱም አንዳንዴም በማግስቱ ብዙ ታዳሚያን ቤታቸው ሆነው የእኛን ዝግጅቶች የመከታተል እድል ያገኛሉ። ስለዚህ በመልእክቶቻችን እንድረሳቸው ብለው ያስባሉ። ስለዚህ ለእነሱ ብዙ ታላሚ ታዳሚዎቻቸውን የሚያገኙባቸው አማራጮች ናቸው። ከዚህ አንጻርም ብዙ ታዳሚዎቻቸው ጋር ለመድረስ ያከብራሉ። ከፍተኛ ገቢ የሚያገኙባቸውም አጋጣሚዎቻቸው ናቸው። የአየር ሰዓቶቻቸውን ከፍ ባለ ዋጋ ይሸጣሉ። ስለዚህ ገቢ ያገኙበታል። ከዚህ በተጨማሪም ማስታወቂያዎችን ድርጅቶች ማስታወቂያዎችን እንዲሰሩ ይጋብዛሉ። ያንን የራሱ የሆነ ተመን የዋጋ ተመን ያወጡለትና ገቢያቸውን ያሳድጉበታል፣ የሚያስፈልጋቸውን ያሟሉበታል ማለት ነው። እንግዲህ አሁን በእነዚህ አይነት ምክንያቶች በዓላት ለእነዚህ አይነት ምክንያቶች እነዚህን ዋጋዎች ለማግኘት እነዚህን ትርፎች ለማግኘት ይከበራሉ። ዝግጅቶቹስ ምን አይነት ገጽታ አላቸው ብለን ደግሞ የዝግጅቶቹን ቅኝት ስናደርግ እንግዲህ ወደዚህኛው ርዕሰ ጉዳይ ከመግባቴ በፊት ይሄንን ዝግጅት ለማዘጋጀት የተጠቀምናቸው እንደዚህ ጥርት ያለ ራሱ ወጥ የሆነ የ research መንገድ አልተጠቀምንም። ለምሳሌ ያለፉትን 2-3 ዓመታት በከሌ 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 የተባሉ መገናኛ ብዙሃን ዘዴዎች የተላለፉ የልደት፣ የጥምቀት፣ የትንሣኤ በዓል እንዲህ ተብሎ structure የሆነ የ research መንገድ አልተከተልንም። በአጋጣሚ እጃችን ላይ የገቡ document ኦችን እኛም በህይወት መንገድ ያየናቸውን ዝግጅቶች አካተን ነው እዚህ ላይ እነዚህን ግብአቶች ያሰባሰብነው። ሌላው የሚዲያ ባለሙያዎችን በሚዲያና በመገናኛ ብዙኃን ስራዎች እንደዚሁም በህዝብ ግንኙነት እንዲሁም በኮሚኒኬሽን ስራዎች ላይ ያሉ ባለሙያዎችን በማነጋገር የተሰበሰቡ መረጃዎች ናቸው እና የባለሙያም የምዕመንም አስተያየት የተካተተበት ነው ማለት ነው። እንግዲህ እነዚህ የበዓል ዝግጅቶች በእነዚህ በመገናኛ ብዙኃን የቀጥታ ስርጭት የሚተላለፍባቸው ናቸው። ለምሳሌ የከተራ ሊሆን ይችላል፣ የደመራ እንዲሁም የጥምቀትም የቀጥታ ስርጭቶች ይቀርቡባቸዋል። አንዳንድ ብዙኃን መገናኛዎችም ቀጥታ የቅዳሴ ስርዓትን እንዲህ ሲያቀርቡ እናያለን። የቅዱስነታቸውን ንግግር ሙሉ ቃል የሚያቀርቡም አሉ። ምንም እንኳን የሚያቀርቡም የማያቀርቡም ቢኖሩም የተወሰኑ ሙሉውን ቃል የሚያቀርቡ አሉ። በተለይ የቤተ ክርስቲያኒቱ ብዙኃን መገናኛዎች ያቀርባሉ ሙሉ ቃሉን። ስለዚህ ቅዱስ አባታችን ምን አሉ የሚለውን መረጃ ማግኘት የፈለገ ሰው ወደ እነዛ ጣቢያዎች ሄዶ ያንን መረጃ ማግኘት ይችላል ማለት ነው። የበዓሉን ዳራ ከበዓሉ ጋር ተያያዥነት ያላቸውን ዝግጅቶችም ያቀርባሉ። ለምሳሌ የበዓሉን ባለታሪክ፣ በዓሉ ለምንድን ነው የሚከበረው፣ እስከ ዛሬስ እንዴት ሲከበር መጣ የሚሉትን እነዚህ ጠቃሚ መረጃዎች ለማጋራት ለመስጠት የሚሞክሩ ብዙኃን መገናኛ ዘዴዎች አሉ። መረጃዎችንም ይሰጣሉ። ጠቅለል ያሉ መረጃዎችንም አንዳንድ ጊዜ ባለሙያ ሊቃውንትንም አባቶችንም እየጋበዙ የሚያቀርቡ አሉ። የገዳማትና የአድባራት ታሪኮችን ያቀርባሉ። ቁም ነገር ያላቸውን የበዓል ፕሮግራሞችም እንትን እንደው መስመር ተሰምሮላቸው ይሄ ጥርት ያለ ሃይማኖታዊም ሳይባል ማህበራዊ ነገሩንም ቀልቀል አድርጎ ይሄ ሃይማኖታዊውን መነሻ አውዱንና ትርጉሙን መነሻ አድርጎ የሚሰሩም ብዙኃን መገናኛ ዘዴዎች አሉ። የበዓል ድባብ ለመፍጠር ይሞክራሉ በተቻለ መጠን በገባቸው መጠን። ለምሳሌ በቃ መድረኮቹንም ቃለመጠይቅ የሚያደርጉም ከሆነ ስቱዲዮ ውስጥ ቄጤማ ጎዝጉዘው ባህሉን ጠብቀው ዳቦ አስቆርሰው ፈንድሻውን ቡና ሲኒውን ረከቦት ምናምን አቀራርበው ያንን ድባብ ለመፍጠር የሚሞክሩ ብዙኃን መገናኛ ዘዴዎችም አሉ የኢትዮጵያ ውስጥ። አንዳንዶቹ ብዙኃን መገናኛ ዘዴዎች ደግሞ ለመንፈሳዊ ማህበራት ሳይሆን በተለይ እነዚህ በማስታወቂያና ይሄ የማስታወቂያ የማስተዋወቅ የመዝናናት ዝግጅቶችን ለማዘጋጀት ብለው ፈቃድ ያወጡ ድርጅቶችን እነሱን በተባባሪ አዘጋጅነት ይጋብዛሉ። ይህንን እድል ይሰጣሉ ማለት ነው። ዓለማዊ ስለሆንን ወደ በዓሉ ዓላማና ስለ ሃይማኖቱ አስተምህሮ ጠልቀን መግባት የለብንም፣ አይገባንም፣ በተለይ secular የሆንነው አይገባንም ብለው ያምናሉ። በፍጹም ጠልቀን አስተምህሮውን ማቅረብ የለብንም የሚል ጠንካራ እምነት አላቸው። በፖሊስ የተደገፈ ነው ወይ ብለን ስንጠይቃቸውም እርግጠኞችም አይደሉም። ሌላው ደግሞ የምዕመናን ፍላጎት የሚያሟላ ሽፋን አለን ብለውም አያምኑ፣ ክፍተት አለብን ብለው ያምናሉ። ስለዚህ እነዚህን ጥረቶችን ቢያደርጉ ግን ክፍተት ያለባቸው የዝግጅት መርሃ ግብር እንዳላቸው ያምናሉ ማለት ነው። ከቤተ ክርስቲያን ተቋማት የመረጃና የመረጃ ምንጭ ድጋፍ ይፈልጋሉ። ቅድምም እንዳነሳ ነው secular ነን ብለው ያምናሉ። ይሄ እምነታቸው ደግሞ እራሳቸውንም በመንፈሳዊ መልእክት እንዳያንጹት ትንሽ እንደ ግድግዳ ነገር ይሆንባቸዋል። ስለዚህ እንደው ድጋፍ ብናገኝ የሚል ጠንካራም ጥያቄ አላቸው። የቤተ ክርስቲያንን ጉዳይ ለመስራት ወይም ለመዘገብ እኛም ራሳችን የአቅም ክፍተት አለብን ብለው ያምናሉ። በዚህ ሁሉ ውጥንቅጥ ውስጥ ነው እንግዲህ ስራዎችን ሰርተው የሚያቀርቡልን ማለት ነው። የበዓል ዝግጅቶች ላይ የበዓላት ዝግጅት እና መዝናናት የሚለውን በቃ ምንም ነገር ከሆነ መዝናናት አለበት፣ ማዝናናት አለበት ብለው ያስባሉ። ግን ምንድነው አሁንም ይሄ መዝናናት የሚለው ብያኔ ላይ ግን ትንሽ ክፍተት እንዳለ እኔ ተረድቻለሁ። መዝናናት ማለት ሳቅን መፍጠር፣ ጨዋታ፣ እንዲህ አይነት ነገሮች ላይ ወይ ደግሞ የውጭዎቹ ሰዎች የሚያደርጓቸውን ነገሮች አምጥቶ እዚህ ባህላዊውን፣ ሃይማኖታዊውን፣ ሌላም ማህበራዊውና ግለሰባዊውንም አመለካከት ካለመረዳት ብቻ አምጥቶ ያንን ማድረግን አድርገው ነው የኢትዮጵያውያን የመዝናናት ራሳቸውን የማዝናናት ባህል ልምድ ምንድን ነው ብሎ የፈተሸ አይደለም። ያንን ከግምት ያስገባ ነው ለማለት አያስደፍርም። ስለዚህ ይሄ ውስን የሆነ የመዝናናት ብያኔ በዛ ቅንብብ ውስጥ ሆነው ነው እነዚህን ዝግጅቶች የሚያዘጋጁትም እንዲዘጋጁ የሚያደርጉትም ኃላፊዎቹ ማለት ነው። ያው ሁለቱንም አንድ ላይ አይቼዋለሁኝ። እንግዲህ ይሄ እነዚህ ደግሞ ዝግጅቶቹን ካየን በኋላ ከቃለ መጠይቆቹም የተውጣጡ ናቸው። እነዚህ የቅድሞቹ እነሱ ራሳቸውም ያመኗቸው ናቸው፣ የተቀበሏቸው ናቸው። እነዚህ ግን አሁን እነሱ ቁም ነገር ያለው ነው የምናቀርበው ብለው ቢሉም ቁም ነገር የሌላቸውንም ዝግጅቶች ሲያቀርቡ የሚታዩበት ነገር ስላለ ይሄን ደግሞ ፍተሻዎቹን ስናደርግ ትዝብታችንን ስንሰራ ያገኘናቸው ናቸው። ይቀነጫጭባሉ። ለምሳሌ አሁን የቅዱስ አባታችንን ሙሉ ቃል የሚያቀርቡ አሉ። በአብዛኛው በተለይ እነዚህ secular media ነን ብለው ራሳቸውን የፈረጁቱ ግን በጣም በመቀነጫጨብ መቀነጫጨብን ብቻ አይደለም አቅጣጫውን ሁሉ ይቀይሩታል። ይሄ የቤተ ክርስቲያንን መልካም ስምና ዝና ብቻ አይደለም እየጎዳው የመጣው፣ የራሳቸውንም ተአማኒነት እየጎዳው ነው። ልክ እስቲ እንስማ ምን ተብሎ ይካሄድና ቁርጥርጥ ሲያደርጉት ይሄ እንደፈለገው ወደ ራሱ የፖለቲካ አቋም ወሰደው የሚል በምዕመናን በእነሱ ታላሚ ታዳሚዎች አይምሮ ውስጥ ይሰርጻል። ይሄ እንግዲህ ከሁለቱም side ጉዳት አድርሷል። ይሄ እየቀነጫጨቡ ወደሚፈልጉት አመለካከት እሳቸው የተናገሩትን መውሰዳቸው ቅዱስ አባታችንን ያለማክበር ብቻ አይደለም፣ የሀገሪቱንም ይሄ የኖረውን ስሪት እየነቀነቀው ይመስለኛል። በበኩሌ ለምሳሌ የሃይማኖት አባቶችን ያለማክበር አዝማሚያ እየታየብን ነው። ሽማግሌዎችን ለሽምግልና ለእርቅ የሚመጡ ሰዎችን ያለመቀበል አዝማሚያ እየታየብን ነው። ይሄ የይቅርታ የመደማመጥ ባህላችንንም እየጎዳብን ነው። ስለዚህ እነዚህም ነገር እርግጥ ነው ጠንከር ያለ ጥናት ይፈልግ ይሆናል፣ ግን ሙሉውን ቃል ባለማቅረባቸው እየተፈጠረ ያለ ክፍተት ግን አለ። ይህንን ሁላችንም የምናስተውለውም ይመስለኛል። ምንድነው ሙሉ ቃል ቢቀርብ እኔ ማክሲመም ከ20 ደቂቃ በላይ የሚናገሩ አይመስለኝም። እና ጊዜም የሚፈጅ ነገር አይደለም። ተአማኒነትን በዚች በትንሽ ነገር ከመጉዳት በቃ ይሰማ፣ ምንም እኮ የተለየ ነገር አይሉም። መንፈሳዊ መልእክት ነው የሚያስተላልፉት እና ሙሉውን ቃል ሰምተን የእነሱን እንትን ስንል ምክንያቱም ይታወቃል አይደል? መቼም ሁሉንም ብዙሃን መገናኛ ሰው እንደሚከታተል ይታወቃል። እና አንዳንድ ጊዜ አሁን አሁን እንደሆነ ሙሉ ቃል ይለጠፋል ይገኛል። እና እነሱን ትዝብት ላይ እየጣላቸውም ያለ አንድ ጉዳይ ነው። የበዓሉ መከበሪያ ዋና ዓላማ ባለ ታሪኩን ዳራው ላይ አያተኩሩም። ለምሳሌ የልደት በዓል፣ እኔ የልደት በዓል ከገና ጨዋታ ይልቅ ለጌታ ይቀርበዋል ብዬ ነው የማምነው። ያንን እየፈሩ የገና ጨዋታ ላይ እኔ የገና ጨዋታንም አድምተው ይሰሩታል የሚል አስተያየት የለኝም። አያቸዋለሁ ወይ ጥርት ያለ የባህላዊ ስፖርትም ተደርጎ ሲቀርብም አናይም፣ ወይ መንፈሳዊ ዳራውም ወይ ባህላዊ ዳራውም እንደው አንዴ ጠንከር ብሎ ጠበቅ ብሎም ተሰርቶም አናገኝም እና እንደሱ አይነት ነገር ይታይባቸዋል ዝግጅቶቹ። ለምዕመናኑ ፍላጎት ብዙም ትኩረት አይሰጡም። እነሱ secular ነን ብለው ራሳቸውን ለራሳቸው መስመር አስምረው እንደው ጥጋቸውን ይዘው ተቀምጠዋል። ነገር ግን ለማን ነው የሚያቀርቡት? ብዙሃን መገናኛ ዘዴው ለማን ነው? በማንስ ነው? እንግዲህ ግብር ከፋዮች ናችሁ ከተባለ ሚዲያውም የህዝብ ነው ከተባለ ለማን ነው እየተደረገ ያለውና የኛን የታላሚ ታዳሚውን ፍላጎት ካላማከለ የእነሱን የእኛን ፍላጎት ከግምት ካላስገባ ምንድን ነው የእነሱ ድካምና ልፋት? ያ ሁሉ የጉልበት ሊሆን ይችላል፣ የአየር ሰዓቱም ሊሆን ይችላል፣ ኢንቨስትመንቱ ምንድን ነው? ሌሎቹ ደግሞ አንዳንዶቹ አሰልቺ ይሆናሉ፣ አንዳንዴም ቁም ነገር አልባ ይሆናሉ። ለምሳሌ አንዳንዴ ደግሞ ከእነዚህ አሰልቺና ቁም ነገር አልባዎቹ ወደ ምን ይሄዳሉ? ከበዓሉ ጋር አይያያዙም። ለምሳሌ አሁን የትንሣኤ በዓል ላይ የሆኑ ሰዎችን እንጨት ለቀማ ቅጠል ለቀማ ወስዶ እንትን ማለት ብዙም ከበዓሉ ጋር እኔ ሲያያዝ አይታየኝም። ወይ የበዓሉን አክባሪዎች ያንን በለቀሙት እንጨት አምጥተው የበዓሉን ስራ ሲያግዟቸውም አላሳዩንም። እንደዚህ አይነት ተያያዥነትን እናጣበታለን። አንድ ምሳሌ ላንሳላችሁ። ለምሳሌ አንድ ብሔራዊ በዓል አድርገን የምንወስደው ለምሳሌ የአድዋን በዓል ሁላችንም የምንግባባበት የአድዋ በዓል ነው። የአድዋ በዓልን ስንዘግብ ወይም ዝግጅቶች ሲዘጋጁ እንጨት ለቀማ፣ የሙዚቃ ውድድር ሲካሄድ እኔ አጋጥሞኝ አያውቅም። ምናልባት ስላላየው ሊሆን ይችላል። ስለ አድዋ ባለ ታሪኮቹ፣ እያንዳንዷ የታሪኳ ነቁጥ፣ ስነ ቃሉ፣ የኪነ ጥበብ አስተዋጽኦ፣ የነከሌ አስተዋጽኦ እየተባለ በደንብ ተተንትኖ ሙሉ ሙሉ የሆነ ግንዛቤ እንዲኖረን ነው የምንደረገው። መንፈሳዊ በዓላት ላይ ሲመጣ ግን ለምን እንደሚይዘን አላውቅም። ይሄ በደንብ እየተወያየንበት ልንሄድ የሚገባን ነው። በእኛ ቤትም ስንመጣ ምናልባት ርዕሰ ጉዳዩ ቤተክርስቲያናዊ ሊሆን ይችላል። ነገር ግን ለአውደ ምሕረት የቀረበን ዝግጅት እንዳለ ወስዶ አየር ላይ መልቀቅ አያስኬድም። ዘመኑን ያልዋጀ ስራ ነው የሚሆነው። ጠንከር አድርጌ ደግሞ ስናገረው ሙያዊ ብቃት ያነሰው ስራ ነው የሚሆነው። ከብዙ ብዙሃን መገናኛ ባለሙያ ሰዎች ጋር አውርቻለሁ። በጣም አሰልቺ ነው የሚሆነው፣ አሰልቺ ነው የሚሆነው እና እንዳያሰለች የሚደረጉባቸውን መንገዶች እኛም ቤት እኛም ጋር መፈለግ ያለብን ይመስለኛል። ስለዚህ እዚህም ጋር ያሉትን ነገሮች ቀንሰን የበዓላት ዝግጅቶችን፣ የበዓላት ፕሮግራሞችን ማህበራዊ ፋይዳቸው ለግለሰቦች ሰብዕና ቀረጻ አስተዋጽኦአቸው የጎላ እንዲሆን፣ የቤተ ክርስቲያንን ተልእኮ ለማሟላት የሚረዱ ዜጎችን ለማውጣት እንዲረዳን የምንጠቀምበት ቢሆን የተሻለ ይሆናል። እኛም ጋር ስንመጣ የበዓል ዕለት እንግዲህ በወጥና በእንጀራ ዝግጅቱ ላይ ያልተሳተፉት ሪሞት ይዘው ይቀመጣሉ። ልጆችም ሆኑ ሌሎችም። እነዛን ታላሚ ታዳሚያን ማጣት ያለብን አይመስለኝም። በእኛ ትንሽ ጥረት የመጨመር አለመቻል ችግር ምክንያት። ስለዚህ ይሄንንም እነዚህም ጠባዮች ስለሚታዩባቸው ይሄንንም ማየት ያለብን አካባቢ ነው። የተወሰኑ ርዕሰ ጉዳዮች ወይም ግለሰቦች ዙሪያ ይዞራል። ለተለያዩ መርሃ ግብሮች ሁለቱም ብዙሃን መገናኛ ዘዴዎች አይነቶች የሚጋብዟቸው ሰዎች አንዳንድ ጊዜ እዚህም ላይ አይታችሁ እዚህ ስታዞሩ እዛም ላይ ያሉ እዚህም ጋር አንድ አይነት ይመስላሉ። ይሄ የጉዳዮቹ በቀላሉ ልውሰድላችሁ። የኪነ ጥበብ ባለሙያዎቹን የንግድና የመንግስቶቹ ብዙሃን መገናኛ ዘዴዎች ይጋብዛሉ። እዚህም መተን እናገኛቸዋለን። እንደው መምጣት የለባቸውም፣ ነፍስ የላቸውም፣ መንፈሳዊነት የላቸውም ብዬ አይደለም፣ ግን በቃ ለታላሚ ታዳሚው ማዘን አለብን። መገናኛ ብዙሃን የተለያዩ መኖራቸው ምንድን ነው አንዱ የሚጠቅመው የተለያየ አይነት ሀሳብ እንድናገኝ ለነፍስም ለስጋ ምግብ የሚሆነን ነገር እንድናገኝ ታስቦ ነውና እዚህም አካባቢ መመካከርም ካለብን መመካከር አለብን። ምክንያቱም የምንሰራው ለኢትዮጵያውያን ነው። ታላሚ ታዳሚዎቻችን ቀዳሚ ኢትዮጵያውያን ናቸው። የክርስቲያን በዓል ነው ተብሎ እኮ ሌላው ቴሌቪዥኑ ዘግቶ ላይጠፋ ይችላል። ከነዚህ ሰዎች ምን እንማራለን? ሌላው ይቅር የሙያ ባልደረቦቻችን ቆይ ከዚህ ዝግጅት እከሌ ካዘጋጀው ዝግጅት ምን አይነት ትምህርት መውሰድ እችላለሁ? እሱ ይሄንን በዚህ በዓል ጊዜ እንደዚህ አይነት ጥያቄዎች ጠይቋል። እኔ ደግሞ በዚህኛው በዓል እንደዚህ አይነት ጥያቄዎች ብጠይቅስ፣ እሱ ሌላው የጠየቀው ጥያቄ አሃ ለካ እንደዚህ ተብሎ ይጠየቃል እንዴ የሚልም መረጃ ለማግኘት ሰው ይመለከታል። ስለዚህ እነዚህ ነገሮች ሁሉ ከግምት አስገብተን የተለያዩ ሀሳቦች በአየሩ ላይ እንዲንሸራሸሩና ወደ ሰው ጆሮ እና ልቦና እንዲገቡ የማድረግ አቅም ትንሽ ይጎላቸዋል። ያው የማይስብ አቀራረብ ያልነው ቅድም ካለው ከአሰልቺነቱም በተጨማሪ አሳታፊም የማይሆን ነገር አለ። አሳታፊ እዛው በአካል ያለውን ሳይሆን በቴሌቪዥን የሚመለከተውም እኮ መሳተፍ ይፈልጋል። ለምሳሌ አሁን የአባባ ተስፋዬን ድሮ የልጆች ተረት ስንል ደህና አደራችሁ ሲባል ልጆች ብድግ ብሎ እግዚአብሔር ይመስገን ብሎ ይላል። ቁጭ በሉ ትንንሽ ወደፊት እንደነዚህ አይነት ይሄ እንግዲህ ያው ታላሚ ታዳሚውን ከግምት ያስገባ ነው። እንደነዚህ አይነት ተሳትፎን የሚያነቃቁ ሰው በልቡም በአእምሮውም በጆሮውም በመላ ስሜት ህዋሳቱ እንዲከታተለን ማድረግ የሚያስችል የአቀራረብ መንገዶችን እንድንከተል የሚያስችሉ አይነት ትዝብቶችንም አይተናል። ከበዓሉ የሌላቸው ዝምድና የሌላቸው መሰናዶች ቅድም ብየዋለሁ። የሃይማኖት በዓላትና የመዝናኛ ዝግጅቶች ብዙ ሚዲያዎች ውስጥ እነዚህ የሃይማኖት በዓላት የበዓላት ዝግጅቶች የመዝናኛ ዝግጅቱ አካላት ናቸው። ስለዚህ የሚገዙት ምንድነው? በመዝናኛ ፕሮግራሙ መስፈሪያ ነው የሚሰፈሩትም የሚመዘኑትም። ነገር ግን እንደው ትንሽ ትንሽ እንደው መስመር ቢዘረጋላቸውና የሁለቱን ትንሽ ልዩነት ቢፈጠርላቸው ወደዚህኛው ጠጋ ማለት የሃይማኖቱን ዳራውን፣ አውዱን፣ ታሪኩን፣ ባለ ታሪኮቹን ወደ ማየት ሊያስጠጋን ይችላል እና እሱን ነገርም ማየት የሚያስችሉ መረጃዎችን አግኝተንባቸዋል። ቅርጾቻቸው የሚቀርቡበት ቅርጾች በሚዲያው format ነው የሚሏቸው ተመሳሳይ ይሆናሉ። ወይ እነዚህ የውድድሮች ናቸው ቅድም እንዳየናቸው፣ ወይ እነዚህ የትልልቅ በዓላት ውድድሮቻቸው ማጠቃለያ እንደዚህ እያደረጓቸው ያሉ እንደዚህ በቃ የተለመዱ አይነት ቅርጾች አይሰባጠሩም። ይሄ ልክ የመጽሔት ወይም magazine format የሚሉትን እንኳን ለመከተል ብዙም እንትን አይሉም። ለሆነ ሰው ይሰጣል። በቃ አንድ የሆነ አይነት ፕሮግራም ለ40 ደቂቃም ለ50 ደቂቃም ለአንድ ሰዓትም ሄዶ የሚያበቃባቸው አሉ። የመንፈሳዊ በዓላትን አስተዋጽኦም አይገነዘቡም እነዚህ ዝግጅት። ለምሳሌ አሁን መንፈሳዊ በዓላቱ ዝም ብለው የአንድን የሃይማኖት ተከታዮች ወይም ምዕመናኑን ብቻ ላይ ያተኮሩ ይመስላቸዋል። ያንን መነሻ አድርገው ይዘጋጃሉ። ነገር ግን ስነ ልቦናን፣ ማንነትን፣ ሰብዕናን ለመቅረጽ የሚረዱ የጋራ የሆኑ ፍቅር፣ አንድነት፣ ሰላም፣ መስዋዕትነት፣ መተሳሰብ፣ መተዛዘን፣ መዋደድ፣ መጋራት እንደዚህ የሚሉ ምስጢራትን በዓላቱ ስላላቸው እነዚህን አጉልተው የማውጣት ክፍተት ይታይባቸዋል። የተወሰኑ አካባቢዎች ላይ ያተኩራል የሚለው ደግሞ አሁን ለምሳሌ ቅድምም ያየነው ቪዲዮ አለ። የመስቀል በዓል ጉራጌ ይሆናል። እንደዚሁ ብቻ የሆነ በዓል ይወሰድና አንድ ቦታ ይወሰዳል። ነገር ግን መስቀልን የተለያዩ ባህሎችና ሕዝቦች ያከብሩታል። እንዴት ያንን እያወጡ ማሳየትም የሚቻልም አለ። አንዳንድ እንደሆንም ጠንከር ብሎ ገፋ ብሎ ቢሰራበት የነዚህ የበዓላቱ በየተለያዩ ባህሎች ውስጥ ያለ የበዓላቱ የማክበር መነሻ ሁሉ ብዙ ነገር ብዙ ጥናትና ብዙ ስራዎች የተሰሩበት ብዙ መረጃዎች ሊገኝበት የሚችል ነውና ትንሽ ስኮፓቸውን ሰፋ ቢያደርጉት የእይታቸውን መነጽርም በዓላቱ የሚከበሩባቸውን አካባቢዎችም እንደ ወጣ ብሎ ሊከበርም ይችላል ብለው መረጃውን ቢጠያየቅ የሚገኝበት ይሆናል። ቅድም ያነሳናቸው ርዕሰ ጉዳዮቹ እንደዚሁ ውስን ይሆናሉ። ለምሳሌ ጥምቀት ከሎሚ ጋር ይያያዛል። እንደው ትንሽ ፈገግ ካስደረጋችሁ እንደዚህ ቴሌቪዥን ቁጭ ብለው እያዩ ነው አሉ። እንደዚህ በጥምቀት እኮ ሎሚ ተወርውሮ እያሉ ጋዜጠኞቹ ያቀርባሉ። እና ልጅቷ ጥምቀት እንግዲህ በብዙ ጊዜ ሄዳለች እና ሎሚ ሲወረወር አላየችም መሰል። እማ ሎሚ ግን በጥምቀት የት ነው የሚወረወረው ስትላቸው እናትየዋ ቴሌቪዥን ውስጥ አሉ ይባላል። እና እንደነዚህ አይነት ጉዳዮችን እንኳን ሲነካኩ ለምን ለምን ተብሎ ወደ ታች እንኳን አይኬድም። እሺ ሎሚ ይወረወር ይሆናል። አሁንም የሚወረውር ማህበረሰብ ሊኖር ይችላል። ለምን ሌላ ነገር አይወረውሩም? ሎሚ መቼም እርግጠኛ ነኝ በድፍን ኢትዮጵያ ይበቅላል ብዬ አላስብም። ሎሚ የማይበቅልባቸው ቦታዎች ውስጥ ጥምቀት ሲያከብሩ የነበሩ ዜጎች ምንድን ነበር የሚወረውሩት? በአሁኑስ ጊዜ ምንድን ነው እየተደረገ ያለው? እንግዲህ አሁን ደግሞ ገበያውን ፕሪም እየተቆጣጠረው ነው እና ምንድን ነው ለምንድን ነው ሎሚ ሲወረውሩ የነበረው? በዛ አካባቢ ወይም በዛ ወቅት ስለሚያፈራ ነው? የሚያፈራ ፍራፍሬ እሱ ብቻ ነው? የሚወረወረውስ ነገር ፍራፍሬ ብቻ ነው? ለምንድን ነው ፍራፍሬስ ብቻ የሚሆነው? ከልምላሜ ጋር ከተስፋ ጋር እንደዚህ ቀለማትንና ተፈጥሮን የምናያይዝበት አንድምታ አለው ወይ? ለምን ማንጎ ትርንጎ ለምን አልተወረወረም?
እነዚህን ነገር የነገረ እኔ አጋጥሞኝ አያውቅም። እና እንደነዚህ አይነት ነገሮችን ብቻ ውስን ርዕሰ ጉዳይ ላይ ቀንብቦ ከማሰር ፈታ ፈታ ማድረግ ቢቻል የተሻለ መረጃ እኛ ታላሚ ታዳሚዎቻቸው እያገኘን መሄድ እንችላለን። በዓላትን እንዴት ማክበር እንዳለብን አይነግሩንም። ለምሳሌ በዓላት በብዙ ወጪ ይከበራሉ፣ እነዚህ እየተባለ ይነገራል። እንዴት እናክብረውሽ? ይሄንን ከተለያየ ማህበረሰብ አንጻር አይነግሩንም። ለምሳሌ የአብነት ትምህርት ቤት ተማሪዎች እንዴት ነው በዓላትን የሚያከብሩት? መነኮሳያት እንዴት ያከብሩታል? መነኮሳት እንዴት ያከብሩታል? በማሳደጊያ ማዕከላት ውስጥ ያሉ ህፃናት፣ ወጣቶች እንዴት ያከብሩታል? እነዚህ በተለያየ መንገድ እያደረጉ ቢያሳዩ እሱም ጥሩ ይሆነናልና የኔ ቢጤዎች አሁን ቤተክርስቲያን ደጅ ተጠግተው የሚኖሩ እንዴት ነው በዓልን የሚያከብሩት? በዓል ለእነሱ የሚሰጣቸው ስሜት ምንድን ነው? የግድ በተሻለ የኑሮ ደረጃና በተሻለ የምግብና የልብስ አቅርቦት ደረጃ ላይ ያለ ሰው ብቻ ነው በበዓላት ማየት ያለብን? ይህንን ሁሉ መፈተሽ የሚያስፈልጉ ዝግጅቶች ናቸው የሚቀርቡት። ህብረተሰቡ የሚቀርጹ መልእክቶች ላይ አያተኩሩም። ቅድም እንዳነሳ ነው ማለት ነው። ትውፊትን ይነካካሉ እንጂ አያደሙትም። ቅድም የሎሚውን እንዳነሳውላችሁ ማለት ነው። አሁን ለምሳሌ አንድ ያየሁት ፊልም ዝግጅት ለጉራጌ በዓል ያው ልጆች የሚዳሩበት ነው። ቀደም ብለው ሌላ ቦታ ማግብተው ያሉ መልስ የሚመጡበት ነው። እነዚህን ትውፊቶቹን የምናውቃቸውን ነው እንትን የሚሉት። አሁን ይዳራሉ ነው ብዙ ጊዜ የሚሉን ነገር ግን ይሄንን ልጆቹ ሌላ ቦታ አግብተው ግን ለመስቀል የግድ መመረቅ ስላለባቸው ወደ ሀገራቸው እንደሚገቡ እንደነዚህ አይነት ዝርዝሮችን በጣም elementary የሚመስሉ ግን እውቀትን የሚያሰፉ አንድነታችንን መስተጋበራችንን የሚያጠነክሩ ነገሮችን አያጎሉልንም፣ አያሳዩንም። የቀጥታ ስርጭቶቹ ያቀርባሉ፣ ግን በቃ የተለመዱ ጥያቄዎች ናቸው። ጥምቀት ከተራ ላይ ሲካሄድ በእናንተ ሀገር እንደዚህ አይነት የጥምቀት በዓል ይከበራል አይከበርም? እና ምን ተሰማዎት? እናውቃቸዋለን። ጥያቄዎቹንም መልሶቹንም እናውቃቸዋለን። የተለየ ጥያቄ አድርገው አቅርበውም እንደው የተጨማሪ እውቀትን አይሰጡንም እና እንደዚህ አይነትም ጠባይ ይታይባቸዋል። የሃይማኖትና የመዝናኛ ዝግጅቶችን አለመለየት፣ ይሄ የመደባለቁ ነገር የተቀደሰ ህብረተሰብ መቅረጽ ላይ አያተኩሩም ነው። ያ እንግዲህ ምንድነው መንፈሳዊ ዳራውንና አውዱን ማዕከል አድርገው ስለማይሰሩ secular ነን እኛ ማዝናናት ነው አላማችን ብለው ስለሚያስቡ የተቀደሰ ማህበረሰብ የመፍጠር ላይ አያተኩሩም። ስለዚህ ውሸታም ማህበረሰብ አፍርተናል። ስለዚህ fake news አየራችንን ይዞታል። ስለዚህ fake news መከላከያ አዋጅ ወጥቶብናል። ይሄ ነው እንግዲህ እያንዳንዳችን ህይወት ላይ የሆነ ቦታ ያልሰራነው ስራ እያንዳንዳችን ህይወት ላይ እየተመነዘረ እንደዚህ አይነት ችግር እንደሚፈጥርብንም ግንዛቤም የሚፈጥሩ ናቸው። እንግዲህ ይሄ እንደ ተጨማሪ ሆኖ ነው። እነሱ እንግዲህ ሲሰሩ የእነሱ ዓላማዎች እነዚህ 2 3 4 ላይ ያሉት በጋራ የምንጋራው ሆኖ እውነትን ፍለጋ የሚለውን ላይ ብዙም ጠንክሮ ያልሄደበት ነውና የብዙሃን መገናኛ ዘዴዎች ዋነኛው ዓላማ እውነትን ፍለጋ መሆን አለበት። እዚህ ላይ አተኩረን የበዓላቱንም በዓላት ያልሆኑትንም መስራት እንደሚገባን ለማስታወስ እንዲረዳን ያስገባሁት ሀሳብ ነው። እንግዲህ ይሄን እነዚህ ናቸው ብለን ካሰብን በፊልሙም ቅድምም አስተናባሪዎቹም የተናገሩት መልእክት ያስተላለፉትም ወንድሞቻችን ያስተላለፉት መልእክቶች አሉ። ክፍተቶችም ጠንካራ ጎኖችም አሉ። ስለዚህ ማህበረ ቅዱሳንስ ምንድን ነው እስከዛሬ ድረስ የሰራውና ሲሰራ የቆየው? ምሁራንና ሊቃውንትን እንደው ለመገናኛ ብዙሃን ሀሳባቸውን ለመግለጽ ልምምዱ አላቸው የተባሉትን ሰዎች ስም ዝርዝር አደራጅቶ ለመገናኛ ብዙሃን ከነ ስልክ ቁጥራቸው ሰጥቷል። መረጃዎችን በተቻለ መጠን አደራጅቶ ለማሰራጨትም ሞክሯል። ከባለሙያዎቹም ጋር በቅርበት እየተገናኘ ለመወያየትም ጥረት እያደረገ ነው። ለማህበሩ ማዕከላትም መረጃ ብዙሃን መገናኛ ዘዴዎች ፍለጋ ሊመጡ ይችላሉና እራሳችሁን አዘጋጅታችሁ ጠብቁ የሚል ተልእኮ ሰጥቷቸዋል ማለት ነው። ከዛ በጋራ ምን እናድርግ?
አሁን እኛ እናንተ ሳይሆን ሁላችንም ምን እናድርግ? ለምሳሌ የበዓላት ዝግጅቶችን በማዘጋጀት ፈቃድ ካላቸው ተቋማት ጋር በመጣመር ዝግጅቶችን ማዘጋጀት። ለምሳሌ ምን ማለት መሰላችሁ? አሁን በብዙሃን መገናኛዎቹ በተለይ sponsorship እና እነዚህ ማስታወቂያ የመስራት እድልና ፈቃዱ ያላቸው እንደ ማህበረ ቅዱሳን ላለ መንፈሳዊ ማህበር የአየር ሰዓት አንሸጥም። አሁን በዓላት እንደዚህ ልዩ ዝግጅቶች ሲኖሩ ተባባሪ አዘጋጆችን ይጠይቃሉ። ለማህበራት ለመንፈሳዊ ማህበራት አንሰጥም። ግን ማህበራቱ ከሌላ እንደዚህ የማስታወቂያና የማስታወቂያ ድርጅት ጋር ተጣምሮ ወይም ተደጋግፎ ቢመጣ እንቀበላለን ብለዋል። ማህበረ ቅዱሳንም ሆነ እንደዚህ አይነት ፍላጎቱ አቅሙ አለን የሚል ሰው ራሱን አዘጋጅቶ ለዚህ ተልእኮ ራሱን ማቅረብና ማዘጋጀት፣ ራሱን ማወዳደር፣ ለዚህ መዘጋጀት ይገባናል ማለት ነው። አብነት የሚሆኑ ዝግጅቶችን ማቅረብ ነው። አሁን ለምሳሌ ቅድም ያነሳናቸው ክፍተቶች አሉባቸው ያልናቸውን እነዛን ዝግጅቶች እንዳይደግሟቸው የሚያግዙ ዝግጅቶችን እኛው ባሉን ብዙሃን መገናኛ ዘዴዎች አዘጋጅተን ብናቀርብ እንደ አብነት ይሆናቸዋል። እነሱ እኮ የመንፈሳዊ ዝግጅት ለካ በዚህ መልክ ሊዘጋጅ ይችላል ብለው እንዲያስቡ ለዛም ራሳቸውን እንዲያዘጋጁ ይረዳቸዋል እና ከኛም በኩል ዝግጅቱ ሊኖር ይገባል። የትብብር ጥያቄ ማቅረብ ወይም አርትዖት ስራ መስራት ቢቻል አንዳንድ ሚዲያዎች የሰጡን ግብአት ነው። እኛ ውስጥ የሌሉ አቅሞች አሉ። ለምሳሌ መንፈሳዊ ዝግጅቶችን በቻልነው በገባን መጠን እናዘጋጃለን። ነገር ግን ጥቃቅን የሚመስሉንን እኛ እንደ ስህተት ያልቆጠርናቸውን ስህተቶች አምጥተን እሰጥ አገባ ውስጥም ከመግባት፣ ሌሎች እማንመልሳቸው ችግሮች ውስጥም ከመግባት በዝግጅቱም በአርትዖቱም ስራ ለመሳተፍ እና ባለሙያም በዚህ ጊዜ ባለሙያ ለመመደብ ዝግጅቱ አለን፣ አቅሙም አለን፣ የሰውም ኃይል አለን ብላችሁ ጥያቄ ገፍታችሁ ሄዳችሁ አቅርቡ የሚልም ግብአት አግኝተናልና ይሄም እንግዲህ ይጠበቅብናል ማለት ነው። እንደዚህ አይነትም እንትን ሲኖር ውስጥም እንግዲህ ሀሳቡን ተቀብለው ተግባራዊ እንዲሆን የማድረግ ንቅናቄና ተግባራት ውስጥ ባለን ባለሙያዎችን ቢደረግ ክፋት ያለው አይመስለኝም። የተደራጀ መረጃ ደግሞ ልትሰጡን ይገባል። እንግዲህ በብዛት ሁሉም እንዳመኑት ምንድነው ክፍተቱ አለ፣ የባለሙያ ክፍተት አለ። ምናልባት በሙያቸው እነሱ በተሰማሩበት ሙያ አቅሙ ሊኖራቸው ይችላል። ግን ነገር ግን እነዚህ መንፈሳዊ ጉዳዮች ላይ ሙሉ አቅሙ የጠነከረ አቅሙ ስለሌለን ተመሳሳይ መረጃ ለህዝቡ እንድናሰራጭ ልክ አሁን ለምሳሌ በሌላ በኩል ታላላቅ በዓላት ሲኖሩ press release እንደሚሰጠው የተጠናከረ ሰነድ አዘጋጅታችሁ ብትሰጡን፣ ለምሳሌ ስለ በዓሉ ሚስጥር ሊሆን ይችላል፣ አስተምህሮ ሊሆን ይችላል፣ ታሪኮች የተያያዙ ታሪኮችን ባለ ታሪኮቹን እንደው እኛ በምንፈልገው ለምሳሌ አሁን ማህሌትም ካለው ሌሎች እንትኖችም ካሉት እንግዲህ ቀለማቱን የተመለከተም እንደነዚህ ምክንያቱም ዘርፍ አላቸዋ። የኪነ ጥበብ ዘርፍ ላይ ይሄን በኪነ ጥበብ እንትናቸው ሊያካትቱት ይችላሉ። ይሄን በወጣቶቻቸው፣ ይሄን በእንትናቸው ብለን ያንን የነሱን ቢያንስ ፕሮግራሞቻቸውን ዝግጅቶቻቸውን አውቀን ለዛ የተዘጋጀ የተደራጀ መረጃ ቢያንስ በበዓላቱ እንኳን ብትሰጡንና ብታሰራጩ ተመሳሳይ ተቀራራቢ መረጃዎችን ልናሰራጭ እንችላለን እና ይሄንንም ብታደርጉ የሚል አለ። ይሄም እንግዲህ ከውስጥ ከኛ ውስጥ ዝግጅት ይፈልጋል ማለት ነው። ከብዙሃን መገናኛ ዘዴዎቹም እንደው በዚህ ጉዳይ ላይ ልናተኩር ይገባልና እስቲ እዚህም አካባቢ መረጃ ብትሰጡን የሚል ቀደም ብሎ መረጃው ቢደርስ ዝግጅቱ ሊደረግ የሚችልበትን አጋጣሚ ይፈጥራልና ጥሩ ይሆናል። በሃይማኖት ጉዳዮች ላይ ብቻ ያተኮረ ሰዓት እንዲኖር መመካከር። ምንድነው ስንነጋገር የብዙሃን መገናኛ ባለሙያዎች ያነሱት ምንድነው? እኛ secular media ስለሆንን ሁሉንም ያለንን የአየር ሰዓት በመዝሙር፣ በጸሎት፣ በቅዳሴ፣ በስብከት ልናሳልፈው አንችልም። ስለዚህ የተወሰነች ነገር እናቀርብና እንጨርሳለን፣ ወደ ሌላው የመዝናኛ ጉዳዮች እንገባለን ያሉት። ስለዚህ ምንድነው አሁን ያኔ የኮሮና ሰሞን ከ3 ሰዓት እስከ 4 ሰዓት ምሽት የታወቀ ነው ለምን ሰዓት እንደተመደበ። ልክ እንደዛ የተመደበ የአየር ሰዓት የበዓል ዝግጅቶች ሲኖሩ ከዚህ ሰዓት እስከዚህ ሰዓት ያለው በቃ ጥርት ያለ የሃይማኖት ዝግጅቶች የሚተላለፉበት ነው ተብሎ ያኛው እንዲመደብ የራሳችንን ግፊትና የምክርና የመመካከር ተግባራትን ብናከናውን የሚል አንድ ሀሳብ አለ። ለተባባሪ አዘጋጅነት ራስን ማዘጋጀት ነው። ቅድም ወይ ከተባባሪ ጋር መጣመር የሚል ሀሳብ ተነስቷል። አሁን ደግሞ ማህበረ ቅዱሳን ልክ የራሱን ፖሊሲ የብዙሃን መገናኛዎችን ፖሊሲዎች በማይጣረስ መልኩ ራሱን ለተባባሪ አዘጋጅነት ማዘጋጀት ማብቃት አለበት። ስለዚህ እነዚህን ተቋማት ማደራጀትም ካለበት አዘጋጅቶ ራሱን ብቁ አድርጎ ወደዚህ መግባትም ይጠበቅበታል። ምክንያቱም እነሱ የተባባሪ አዘጋጅነት አለ የሆነ ጥርት ያላለም ነገር ቢኖራቸው፣ ስለዚህ ያኛው ነገር እስኪጠራ ድረስ ባለው እድል መጠቀምም መቻል የሚቻልበት እድል አለና ማለት ነው። በየደረጃው ላሉ የቤተ ክርስቲያንም ሰዎች ሊሆን ይችላል፣ ለህብረተሰቡ ጭምር የመገናኛ ብዙሃን ዘዴዎች ጥቅም እንዳላቸው ሁሉ በአግባቡ በእውቀት በጥንቃቄ ካልተያያዙም ጥፋት እንዳለባቸው መፍጠር መቻል አለበት። ለምሳሌ የቤተ ክርስቲያኒቱ ውሳኔ ሰጪ አካላት አለ። እነሱ ምናልባት ብዙሃን መገናኛ ዘዴዎቹ በህብረተሰቡ ስነ ልቦና ላይ እንዲሁም አጠቃላይ ህይወት ላይ የርዕዩም ላይ ያመጣውን ጫና እኛ የምንገነዘበውን እኛ የምንሰጋውን ያህል ላያውቁት ይችላል። ምክንያቱም የእኛ ህይወትና የእነሱ ህይወት የተለያየ ስለሆነ እነሱ በቅድስና ውስጥ ያለ ህይወት ስላላቸው እነዚህ ነገሮች ስለማይረዱ ግንዛቤውን መፍጠር ለሌላው ማህበረሰብ እኛ ጠልቀን እኛ የገባንን ያህል ስለማይረዳ እነዚሁን ፈተናዎች ማስረዳት የምንችልበትን ስራዎች ማከናወን ይገባናል። የብዙሃን መገናኛ ዘዴዎች አማካሪነት አቅሙን ማሳደግ ነው። ለምሳሌ አሁን የጀመራቸው ቅድም ስንጠቅስ የተጀመሩ ስራዎች አሉ። መረጃዎችን አነስ አነስ ያሉ ለመጀመሪያ ያህል የምንሰጣቸው መረጃዎች አሉ። ነገር ግን አሁን አንድ የቀረበው ጥያቄ ምንድነው? ዘጋቢ ፊልሞችን እንሰራለን፣ ጠንከር ያሉ ስራዎችን እንሰራለን። በዚህ ጊዜ መረጃ እንፈልጋለን። መረጃ አቀባይ እንዲዘጋጅልን በቀላሉ የምንፈልግበት ቦታ ደርሰን እንድንመለስ መረጃ ይዘን እንድንወጣ እንፈልጋለን ብለዋል። ነገር ግን ይሄ በተጠየቅነው ስንጠየቅ መስጠት ነው፣ አቅርቦት ብቻ ነው የሚሆነው። ነገር ግን የምንፈልገውን ደረጃ በተሻለ ጥራት እንዲቀርብ የሚያደርግ እኛም ራሳችን የተሻለ እውቀት ኖሮን የማማከር ስራ ይሄ እኮ ይሄ አሁን ለምሳሌ ወይ አንድ ገዳም ወይ አንድ ቤተክርስቲያንን ሄደው መዘገብ ከፈለጉ ይሄ እኮ ዝም ብሎ ገዳሙን ብቻ አይደለም፣ ታሪኩን ብቻ አይታችሁ መምጣት ሳይሆን እንደዚህ አይነት መዘክርም አለው። ከዚህ ጋር የተያያዙ ደግሞ በዓሉን እንትን ብለው ማህበራዊ የሚደረጉ ክዋኔዎች አሉ፣ እነዚህም አሉ፣ እነዚህም አሉ። ይሄን የተመለከተ ጥናት እዚህ አለ፣ በዚህ የተጻፈ መጽሐፍት አሉ። እንደዚህ ብሎ ደንበኛ በቃ ራሱን የቻለ የአማካሪነት አቅማችንን ማሳደግ ይገባናል ማለት ነው። ሌላው ደግሞ የሃይማኖታዊ ዝግጅትን ግንዛቤያቸውን እንዲያሻሽሉ ማድረግ ነው። ምንድነው ካደረኳቸው ቃለ መጠይቆች የተረዳሁት ለነሱ መንፈሳዊ ዝግጅት ማለት ወይም የበዓል ዝግጅት ማለት ስብከት ብቻ ነው፣ ሌላ ነገር የለውም። በቃ እኛ እኮ ስብከት ብቻ ማስተላለፍ አንችልም፣ ያም ስብከት ብቻ ማስተላለፍ አንችልም። ስለዚህ የሆነ የማያውቁት ነገር አለ። መንፈሳዊ ዝግጅት ማለት የሃይማኖት ዝግጅት ማለት የግድ ስብከት ላይ ብቻ ያተኮረ ነገር አይደለም። በኪነ ጥበብ በእነሱ አምዶች ልክም ባይሆን ያንን አካባቢ በኪነ ጥበብም በማህበራዊ ህይወትም ለወጣቶች ዝግጅቶች ለተለያዩ ዝግጅቶቻቸው በዛ ማዕቀፍ ውስጥ ሊገቡ የሚችሉ ነገሮችን አዘጋጅተው ማቅረብ እንደሚችሉ ማሳየት መቻል ያለብን ይመስለኛል። ሌላው የመገናኛ ብዙሃንን ሚና ማሳወቅ ቅድም ያነሳ ነው። ይሄ እውነትን ፍለጋ የሚለውን ነገር እሱም እንዳለ ማሳወቅ ይገባናል። ይሄ በጋራ በሁለቱም ወገን ያለነው ሰዎች በጋራ ልንሰራው የሚገባን ስራ ነው። ቸር ያሰማን።
ወይዘሮ መሰረት ከበደን እናመሰግናለን። ቃለ ሕይወት ያሰማልን። በመገናኛ ብዙኃን ደረጃ ቀላል የማይባል ለቤተክርስቲያን ድጋፍ የሚያደርጉ፣ የቤተክርስቲያንን በዓላት በተገቢው መልኩ እንዲከበር የሚያደርጉ አካላት የሉም ማለት አይደለም። ለምሳሌ በቀጥታ ስርጭት የቤተክርስቲያን ፕሮግራም እንዲተላለፍ የሚያደርጉ፣ የሌሊቱን ቅዳሴ ሳይቀር በበዓላት ቀን የሚያስተላልፉ መገናኛ ብዙኃን አሉ። የተለየ ጥቅም አግኝተውበትም አይደለም። እንዲያውም የማያስተላልፉት ይበልጣሉ። ማስታወቂያዎችን በማግኘት፣ ተባባሪ አዘጋጆችን በማግኘት የመሳሰሉት ነገሮች። ይሄም ቢሆን ግን ለቤተ ክርስቲያን በሚደረግ አገልግሎት ውስጥ ደግሞ አዋቂዎችን ማማከር፣ መናበብና ሌላው ሌላው ነገር ቀላል የማይባል ነገር ነው። አንድ ምሳሌ ልስጣችሁ ወደ ውይይቱ ከመግባታችን በፊት። የባለፈው ዓመት ጥምቀት ባላገሩ ቴሌቪዥን live ሲያስተላልፍ ነበር እና ቀላል የማይባል አስተዋጽኦ ነው ያደረገው ለቤተ ክርስቲያን። እንደ አጋጣሚ ግን አንድ ነገር ምን ተመለከትኩ፣ ብዙዎቻችሁ ተመልክታችሁታል ብዬ አምናለሁ። ያለመናበብ ችግር ነው የሚመስለኝ። ለምሳሌ ቅድም ጽሁፍ አቅራቢዋም ሲያነሱት እንደነበረው የሚጠየቁ ሊቃውንት፣ አስተያየት የሚሰጡ፣ ስለ በዓሉ የሚያብራሩ ሊቃውንት ተዘጋጅተው ካልመጡ በስተቀር በአጋጣሚ ፊት ለፊት የሚገኘው ሰው ነው የሚጠየቀው ማለት ነው። እና አንድ ካህን ይጠየቃሉ። እዚህ ጃን ሜዳ አካባቢ ስለ ጥምቀት በዓል እያብራሩ ነው። በጣም የሚያስደነግጥ ነበር። Live ስለሆነ አሁንም ተጭኗል። ቪዲዮን ብታዩት ልታገኙ ትችላላችሁ። ስለ ጥምቀት አከባበር እንትን እያሉ ዮሐንስ ጌታችንን በማን ስም ላጥምቅህ ብሎ ጠየቀው ይላል እና ጌታችን በአብ በወልድ በመንፈስ ቅዱስ ስም አጥምቀኝ አለው። ቃል በቃል እንዲህ ነው ያሉት እና ተጠምቆ ልጅነትን አገኘ የሚል ቃል ቃል በቃል እንዲህ ነው የተባለው። እና ይሄ ቅድም እንደቀረበው ስራዬ ብሎ ሪሞት ይዞ ቁጭ ብሎ እየተከታተለ ያለ አካል ደግሞ አለ። ያንን አካል ለመድረስ ስለሆነ ይሄ ፕሮግራም የተዘጋጀው እና በደንብ የኦርቶዶክሳዊ የሚዲያ ባለሙያዎች ችግሮቻችን ምንድን ናቸው? ምን ማድረግ አለብን? በዓላቶች ሲከበሩ የአደባባይ ብቻ ሳይሆን አጠቃላይ ኦርቶዶክሳዊ በዓላት ሲከበሩ እውነት እንነጋገርና ኦርቶዶክሳዊ በዓላት የሚለውን እንኳን ትተነው ከኦርቶዶክሳዊ በዓላት ውጭ ብንወጣ እንኳን በአድዋ በዓል ጊዜ ኦርቶዶክሳዊ የሚዲያ ባለሙያዎች ስለ ኦርቶዶክስ አስተዋጽኦ እንኳን እናወሳለን ወይ እናነሳለን ወይ? በዓሉ የአርበኝነት ብቻ ሆኖ አይደለም ያልፈው። የቤተክርስቲያንን አስተዋጽኦ የሰንበት ትምህርት ቤት መድረኮች፣ ማህበረ ቅዱሳን ላይ የሚዘጋጁ መድረኮች ናቸው ዳሰዋቸው የሚያልፏቸው እና እንዲህ ያሉ ጉዳዮችን በትኩረት ተከታትሎ ከማቅረብ አንጻር እስካሁን ድረስ የገጠሙን ችግሮች ምንድን ናቸው? ለምሳሌ ቃለ እግዚአብሔሩ እየተላለፈ፣ ኪዳን እየተደረሰ፣ ሌላው ሌላው ነገር እየሆነ ከጀርባ ሚዲያዎች ቃለ መጠይቅ ያዘጋጃሉ። የመድረኩ አውደ ምሕረቱ ላይ የሚተላለፈው ነገር ጭምር በቀጥታ ስርጭት ሲተላለፍ አይታይም። የምንሰራበት በተለይ mainstream media ከሆነ የምንሰራበት ሚዲያ editorial policy፣ የፕሮግራም እቅዱ እና ሌላው ሌላው ነገር ማነቆ እንደሚሆንብን ያው የታመነ ነው። ከዛ ባሻገር ደግሞ ቤተክርስቲያን ራሱ የሚዋቀረው ኮሚቴ በተገቢው መልኩ ከሚዲያዎች ጋር እንዴት ይናበባል፣ እሱ በራሱ ሌላ ክፍተት ነው የሚሆነው እና እንደ አጠቃላይ እስከ ዛሬ ድረስ የደከምንባቸው የሰነፍንባቸው ነገሮች ካሉ ቅድም እንዳልኩት ኦርቶዶክሳውያን ነን። ከዛ ቀጥሎ ደግሞ የሚዲያ ባለሙያዎች ነን። ሁለት ኃላፊነት አለብን። የሚዲያ ባለሙያነት ኃላፊነት አለብን። ከዛ ደግሞ እኛም የበዓሉ እንትን ነን እና እንደ ኦርቶዶክሳዊ ችግሮቻችን ምንድን ናቸው? ከዚህ ቀጥሎስ ምን ልናደርግ ይገባል? በቀረበው ጽሑፍ መነሻነት ከዚህም ውጭ ያሉ ነገሮች ካሉ አስተያየት እንድትሰጡ እንግዲህ ለቤቱ ክፍት አደርገዋለሁ። በተቻለ መጠን የመጣችሁበትን ሚዲያ ወይም የምትሰሩበትን የወከላችሁትን ሚዲያና ስም ብትገልጹ መልካም ነው። እድል ሲሰጥ በተቻለ መጠን አንድ ሰው ከ2 ደቂቃ በላይ ባይወስድ መልካም ነው። ተጨማሪ ውይይት ካስፈለገ እንደገናም ወደ መድረኩ የምንመልሰው ስለሚሆን እንግዲህ ለቤቱ ክፍት አድርጌያለሁ ለውይይት።
እንዲህ እንዲህ አይነት ነገሮች ላይ ባለፈውም ሰሜን ሆቴል በነበረው ፕሮግራማችን እንደተነጋገርነው ብዙ የሚዲያ ሰው ኦርቶዶክስ ቢሆንም ክርስቲያን ቢሆንም እምነቱ ላይ ያን ያህል ጠንካራ ላይሆን ይችላል። ስለዚህ ገና ሲመጣ፣ ፋሲካ ሲመጣ የምናውቀው ሃይማኖታዊ በዓላት መነሻቸው ሃይማኖት ነው። ግን አንዳንዴ እንረሳዋለን ሃይማኖታዊ መነሻ እንዳላቸው። ክርስትና ባይኖር ፋሲካ አይኖርም። ግን ገና ሲኖር ቅድም እንዳልሽው የገና ጨዋታ፣ ጥምቀት ሲኖር ሎሚ ውርወራ፣ የማይሆን ነገር የሚደረገው የእቅድ እጥረቱም የሚኖረው ሃይማኖታችንን በደንብ ስለማናውቀው ብቻ ነው። ስም ብቻ አለን አናውቀውም፣ ለምን ይከበራል አናውቀውም። እና አንዳንድ የማነቃቂያ የልምድ መለዋወጫ እንደዚህ አይነት ፕሮግራሞችን ማዘጋጀት ቀድሞ የገባው ሰው ኃላፊነት ነው የሚሆነው።
ማንሳት የምፈልገው ነገር የመጀመሪያው መብትን ማስከበር መቻል፣ ቁመና ላይ ብትሆን ቤተክርስቲያኗ ብዙ ነገሮች ይስተካከላሉ ብዬ አስባለሁ። ለምንድን ነው እንደዛ ምለው? ብዙ ሚዲያዎች የቤተክርስቲያኗ ባህል ሆኖ ሳለ ግን ደግሞ የቤተክርስቲያኗን ባህል አስተምሮ የማይመጥን ፕሮግራም ሲያቀርቡ መጠየቅ፣ ማስቆም የምትችልበት መብትን የመጠየቅ ቁመና ላይ መሆን መቻል አለባት ብዬ አስባለሁ።
የኦርቶዶክስ ቤተክርስቲያን ከዋዜማው ጀምሮ ከዋዜማውን በፊት ያሉ ዝግጅቶችን አዘጋጅታ የሆኑ ቴሌቪዥኖች ይሰሩታል። የሚቀጥለው ላይ ሌላ የእምነት ተቋም ወይ ደግሞ የእምነት ባለቤቶች ይቅርታ፣ ልክ እንደነሱ መስራት አለባችሁ ብለው ቴሌቪዥን ጣቢያውን እንዳነቁት ትዝ ይለኛል። በሆነ አጋጣሚ ሰምቻለሁም አይቻለሁም እና እንደዚህ አይነት ነገሮች አሉ። ስለዚህ እኛ ግን እነሱን ከመውቀሳችን በፊት እኛ ምን ይዘናል? ቅድም ወንድሜ እንዳለው ብስል ያሉ ወይ ደግሞ በዛ ነገር ላይ እውቀት የሌላቸው ሰዎች መድረኩን ከያዙት ይበላሻል ነገሩ፣ የልጅ ነገር ሊሆን ይችላል። እኛ ጋር ግን ትልቅ የበሰለ ነገር በጣም ታሪካዊ ዳራው ሃይማኖታዊ ዳራው በጣም ሰፊ ስለሆነ ከሁለቱም angle አስታርቆ ሰዎች እንዲያዩት እንዲመለከቱት መዝናናትም ካለባቸው እኮ የእምነቱን እያዩ የሚዝናኑበት አጋጣሚ ይኖራል። ማስተማር ብቻም አይደለም፣ ሰው እየተዝናናም እኮ ይማራል። እነሱን ነገሮች በደንብ ማቅረብ ምንድን ነው ሰው የሚፈልገው ምን አይነት ነገር ነው? ሚዲያውን ወይ ደግሞ audience ኡ ምን አይነት ነው? ይሄ ሁሉ ሚዲያ ምን አይነት ነገር ነው የሚያቀርበው? የ audience ኡን ስነ ልቦና እንዴት ነው ያወቀው ብላችሁ ስታስቡ እንደሱ አይደለም። በነጋዴዎች አስተሳሰብ ነው በአብዛኛው ሚዲያ የሚያቀርበው። ለምን ነጋዴው የሚፈልገው ሳቅ ቧልት ነገር ነው። ይሄን በድፍረት ነው የምናገረው። ምክንያቱም እኛ ስለ ሀገር የሚፈለጉ በጣም ጥሩ ጥሩ ፕሮግራሞች አዘጋጅተን ስንሄድ ስለ ሀገር ማን ያዳምጣል ነው የሚለው ነጋዴው ማለት ነው። እና ስፖንሰር አረጋለሁ ሳይሆን እረዳሃለሁ በሚል አማርኛ ነው የሚገልጹት። ስለዚህ ነጋዴውን ማብቃት ሌላ ነገር ነው። የኦርቶዶክስ ውስጥ ያሉ ነጋዴዎቻችንን ማብቃት፣ ማስተማር፣ ስልጠና መስጠት፣ እንደዚህ አይነት ፕሮግራሞች በደንብ እንዲደመጡ፣ እንዲታዩ፣ እገዛ እንዲያደርጉ ብር ስላላቸው ከዛ ውጭ እውቀት እንዲኖራቸው ማድረግ ነው።
እኛም ጣቢያ ላይ አንዳንድ እጥረቶች እንዳሉ እናውቃለን። አንዳንዴ የሙዚቃ ውድድር፣ የሽልማት ቀን፣ የማጠቃለያ ቀን ይሆናል። ስቅለት ላይ ወይ መስቀል ላይ ወይ እንዲህ ነገሮች ይሆናሉ እና ለምን ይሄ ቀን ተመረጠ ብለን ስንጠይቃቸው አሀ ለካ እንዲህ አይነት ጥያቄ የሚመጣል የሚሉት መጨረሻ ላይ ነው። ለምሳሌ በዚህ ዓመት እንደምታውቁት የመጨረሻው የመስቀል ጊዜ ነበረ የውድድር መጨረሻ የነበረው እና ለምን ብዬ ተከራክሬ ነበር። እንዴት መስቀልን የሌላው በዓል ቢሆን አትደፍሩም እኛን ነው የደፈራችሁን ብለን በጣም ተነጋግረን ነበር። ግን አሀ ለካ እንዲህም አይነት ነገር አለ፣ ይቅርታ ካለፈ በኋላ ደግሞ እኛ ምንም ማድረግ አንችልም። ስለዚህ አልነቃንም ብዬ ነው የማስበው። በተለይ የኦርቶዶክስ ሰዎች ብዙም የነቃን አይመስለኝም። በተለይ በዓላችን እንዴት ነው entertain መደረግ ያለበት፣ ምን ምን ነገሮች ላይ ማተኮር አለብን፣ ብዙ እቅዶች ማቀድ እንችላለን።
በቤተ ክርስቲያናት የምናገኛቸው ይቅርታ ይደረግልኝና ሰባኪያንን እናገኛለን። ወንጌሉን ነው እነሱ የሚነግሩን። በወንጌል በኩል በደንብ ተሰራጭቷል ብዬ ልናገር እችላለሁ። ወይም ደግሞ ይቅርታ አሁንም ሰሞነኛ ቄሶችን ልናገኝ እንችላለን። ከዛ ውጭ ሊቃውንቱ ትህትና በጣም የሚያሸንፋቸው ስለሆነ ቀርበው በደንብ አድርገው ያብራሩልናል፣ ፈቃደኞችም ይሆኑልናል የሚል እምነት የለኝም። በጣም በተወሰነ መልኩ አሉ። እነሱን ደጋግመን ደጋግመን በማናገራችን ምክንያትም ደግሞ የመሰላቸትና ሰው አዲስ ነገር አልሰማም ወደ ማለትም ሊያዘነብል ይችላል።
ዓለማዊ ሚዲያ ላይ እርግጥ ነው የሚያስር ነገር ይኖራል። ዓለማዊ ሚዲያ እስከሆነ ድረስ ብዙ ጊዜ ወደ ዓለሙ ያዘነብላል። Editorial ፖሊሲውም በዛ ልክ ነው እና የሚያጥርሽም የሚገድብሽም ነገር ይኖራል። ግን እንደ ኦርቶዶክስ ሃይማኖት ተከታይ ባለሙያ ቤተክርስቲያንን የሚተው ባለሙያ አለ ብዬ አላምንም። ሁላችንም የሚቆጨን ነገር አለ። እንጀራ ስለሆነ እያልን ሁሉ የምናልፋቸው የሚጎረብጡ ጊዜያቶች ይኖራሉ። የሚዲያ ባለቤቶችም እርግጥ ነው እምነታቸውን ይተዋሉ ብዬ አላስብም። ግን ያ ሚዲያ የተቋቋመበት ቢዝነስ ተኮር ስለሚሆን አመታዊ ቢዝነሴን በምን መንገድ ላምጣ ነው እንጂ ይሄኛው ሃይማኖታዊ ነገርን አቅርቦ ማህበረሰብን ጠብቃለሁ የሚለው ፍላጎት አናሳ ነው ብዬ ነው የማስበው። ምክንያቱም ከታለመበት ዓላማ አንጻር ግን ባለሙያዎች እኛ ስለሚቆጨን የበዓል ፕሮፖዛል ላይ ምን ጊዜም ቢሆን መነሻውን መድረሻውን ሃይማኖታዊ በዓል ስለሆነ ፕሮፖዛላችን ስንነድፍ ስናስገባ እናስገባዋለን እኮ ሃይማኖታዊ ይዘቱ እንዲጎላ ሁሉም ኢትዮጵያውያን ታሪኩን፣ ባህሉን፣ ወጉን፣ ትውፊቱን በዚህ በዚህ መንገድ እንዲያውቅ ብለን እንነድፋለን ፕሮፖዛሎቹን ስናወጣ። ብዙዎቹ ግን ሚዲያው የሚያስበውን income generate የሚያደርጉ ሆነው አይገኙም።
ሌላው ነገር ያው መቀነጫጨብ ለተባለው የክርስትና እምነት በዓላት ብዙ ተሻሚዎች አሉ። ምንም እንኳን መነሻው የኦርቶዶክስ calendar ቢሆንም፣ የኦርቶዶክስ ተዋሕዶ ቤተክርስቲያን ያወጣችው ቀን ቢሆንም፣ ያው ፕሮቴስታንቱም አለ፣ ካቶሊኩም አለ፣ ሌሎቹም እምነቶች ይከተሉና አየር ሰዓት ለእኛም ስለሚሉ አሁን የብፁዕነታቸውን መልእክት 20 ደቂቃ ማስኬድ አንችልም። ምክንያቱም ተከትሎ የሚመጣው የካቶሊኩ አለ፣ ከዛ ደግሞ የፕሮቴስታንት አለ፣ ከዛ ሰባተኛ ምናምን ብቻ ወደ ሰባት ስምንት እምነቶች ደግሞ ይከተሉናል። ስለዚህ መቀነጫጨብ ግዴታ ይሆንና ቀነጫጫቢው ላይ ግን ችግር ይኖራል። ምክንያቱም እውቀት ከሌለው ሃይማኖቱ ላይ ምንም ማድረግ አይቻልም። ስለዚህ ሁሉም ፕሮግራሞች ሲሰሩ በእውቀት ነው ወይ የተሰራው፣ editor ኦቹ እነማን ናቸው የሚባሉት ነገር ላይ ያው ብዙ ስራ የሚጠይቅ ነገር ነው።
ሚዲያዎችን የራሷን ሚዲያዎች ማጠናከር ላይ መሰራት አለበት ብዬ አስባለሁ። በሚዲያ የመጣውን ክፍተት በራሷ ሚዲያ መሙላት ትችላለች። እንደውም ቅድም ተደጋግሞ ሲነሳ የነበረው ይሄ በተባባሪነት መስራት ምናምን ያን ያክል ክፍተቱን ይሞላል ብዬ አላስብም። የራሷን ሚዲያ በማጠናከር ግን ሌሎች ሚዲያዎች የሚያበላሹትን መሙላት ይቻላል። እንደውም ደግሞ ብዙ ሰዎች ተበላሸ ቅሬታ ምናምን አይነት ያላቸውን ሰዎች ወይም audience ኢትዮጵያውያን ማምጣት ይቻላል የሚል እምነት አለኝና አሁን ባለው ሁኔታ የማህበረ ቅዱሳን ቴሌቪዥን EOTC አለ፣ ሌሎችም አሁን እየመጡ ያሉ አሉ። ብዙ ጊዜ እንደሚነገረው በጣም ጥቂት ሚዲያዎች ነው ያሉት። እንደገና ደግሞ በጣም ብዙ አማኝ ነው ያለው፣ 60-70 ሚሊዮን እየተባለ በተደጋጋሚ የሚነገረው። ስለዚህ ህዝቧን እንኳን አማኞቿን እንኳን የማይመጥን ሚዲያ ነው ያላት። ስለዚህ ያሉትን ሚዲያዎች በማጠናከር እነዚህን በሚዲያ የሚመጡብንን ችግሮች፣ ክፍተቶች መሙላት ይቻላል የሚል እምነት አለኝ።
መምህራኑም ራሳቸውን ይሸሽጋሉ። ፕሮግራሞች ከመተላለፋቸው በፊት አሁን እኔ ሬዲዮ ጣቢያ ነኝ። ሬዲዮ ጣቢያን ወክዬ ነው የመጣሁት። ወደ ሬዲዮ ጣቢያ ቀርባችሁ ምን ምን ፕሮግራም አላችሁ፣ በዚህ በገና ፕሮግራም ላይ ልታዘጋጁ ያሰባችሁት፣ እኛም ልንረዳችሁና ሰዎች ልናዘጋጅላችሁ ፈቃደኞች ነን ብትሏቸው፣ ጥቂቶችም እንደመሆናቸው በደብዳቤ እንኳን ብታሳውቁ በእርግጠኝነት ቀላል ትብብር እንዳልሆነ owner ኦቹም ስለሚያውቁ ፈቃዳቸውን እምቢ የሚሉ አይመስለኝም። በአብዛኛው ከቃል አጠቃቀም፣ ከቋንቋ አጠቃቀም፣ ከጽንሰ ሀሳቡ ውጪ የሚሆኑ ፕሮግራሞች የሚሰሩት ያለማወቅ ነው። በአብዛኛው ያለማወቅና ባህር ስለሚሆንባቸውም ነገርየው መሸሽን ይመርጣል ጋዜጠኛው። ስለዚህ ወደ ቀለለው፣ በቅርብ ወደሚዘገነው ወደ ገና ጨዋታ፣ ወደ ሌሎቹም ያዘነብላል እና event ኡን ብቻ ትኩረት ወደ ማድረግ ያዘነብላል። ወደ ውስጥ ይሄ ሁሉ ሊቅ የወጣው እኮ መቼም ተዝቆ የማያልቅ ሀብት ስላለ ነው። ይሄ ከጀርባ ያለው ነገር ተጠንቶ ታውቋል ወይ የሚለውን በጣም ብዙ ስራ የሚጠይቀን ይመስለኛል በእኔ በኩል።
ሊቃውንቱ ይተባበሩ። ለሚዲያ ባለሙያው ልቦናቸውንም ስልካቸውንም ክፍት ያድርጉልን። ይሄ ከሆነ እርግጠኛ ነኝ ለውጥ እናመጣለን። በምንሰራቸው እኮ መርሃ ግብራት ጥቂትም ቢሆኑ ብዙ አስተያየቶች ይመጣሉ። አሉ ወይ እንደዚህ አይነት ነገር አለ ወይ? እከሌን እኮ የምናውቀው በዚህ በዚህ ነበረ፣ ይሄኛውን ህይወቱን አናውቅም። ለካኛ ነጠላ ለብሰን እየተመላለስን እሱ በልጦናል። ከዚህ መርሃ ግብር እንዲህ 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 ተምሬ ራሴን አርቄዋለሁ። ራሴ ከአባቶች ጋር ተማክሬ እንደውም ያንን ሰው እስቲ ያማክረኝ ስልክ ስጭኝ የሚሉ እኮ ምዕመናን መጥተዋል። ጥቂትም ቢሆኑ ሰርተናል ብዬ አይደለም እኔ አሁን የምለው፣ ግን አባቶች ቢተባበሩን፣ ሊቃውንት ቢተባበሩን፣ እንግዶች ባነደጋግም፣ እነዚህ እንግዶች የእኛን ሀስል የእኛን ችግር ስለሚረዱ የሚዲያውንም ሳይንስ ስለሚያውቁ እኔ ቀርጫቸው ከሰዓት ደግሞ መሲ አንቺ የምትቀጥሪያቸው መጥተው ይቀረጻሉ። ይሄ እነሱ ሚዲያውን ስለፈለጉት አይደለም፣ እናከብራቸዋለን። ባለሙያውን ከማገዝ አንጻር ነው፣ ለሚዲያ ካላቸው ክብር አንጻር ነው እና ይህንም ስላገዙ እናመሰግናለን። ሌሎቹ ግን ይውጡልን፣ እንደው ይርዱን።
ሊቃውንቱም ቢሆኑ እንደው ከአንድ ከስንት ስንት የምናገኛቸው present አደራረግ ላይ አሁንም ችግር አለ ብዬ ነው የማስበው። ድርቅ ይላል።
ሰው ሁሉም ስብርብር ብሎ ከታች እስከ ሊቅ እስከ ደቂቅ እስከሚባለው እንዲረዳው በሚችል አማርኛ አይደለም። ቋንቋው ቸግሯቸው አይመስለኝም፣ ግን ያሉበት አውድ እና ያው በሊቃውንቱ ስታንዳርድ ስለሆነ የሚያወሩት ሁሉም ሰው እንዲረዳው ተደርጎ ባለማቅረባቸው ምክንያት ጋዜጠኛውም ራሱ ይረዳዋል ብዬ አላስብም። ስለዚህ እነ መጋቢ ሐዲስ እሸቱ አለማየሁን ማቅረብ ይቀለዋል። ምክንያቱም ወደ presentation ኑ ይመስለኛል በአብዛኛው እንደነዚህ አይነቶቹን ሰዎች እንድንጋብዝ ወይም እንድንጠይቅ የበለጠ እየገፋ ያለው።
ሚዲያ ላይ እኔ ቤተክርስቲያን ይቅርታ አድርጉልኝና ሚዲያ ላይ ቤተክርስቲያን invest አደረገች ብዬ አላስብም። ሀብታም ከየትኛውም እምነት በላይ ሀብታም ነች። ግን ሚዲያ ላይ invest አድርጋለች ቢባል ዜሮ ነው። ይሄ ነገር ደግሞ ዜሮ የሆነበት ምክንያት አላቅም። እኔ ቤተክርስቲያን ጠለቅ ብዬ ውስጡንም ስለማላቅ ማለት ነው። ግን እዚህ ላይ የበለጠ ቢሰራ ግን የበለጠ ቤተክርስቲያን የበለጠ አቅም ይኖራታል ብዬ አስባለሁ። አሁንም በምታዩት ነገሮች ሁሉ በምታዩት እንትኖች ሁሉ አቅም ያላቸው ብዙ ሰዎች ሚዲያ ላይ ቀርቦ ይናገራሉ። ቤተክርስቲያን ግን የለም። ለምንድን? የራሷ ሚዲያ ቢኖራት ግን ምዕመናኗን ሁሉም ነገሮችን መሰብሰብ ትችላለች። ረጅም የሆነ እቅድ የምንይዘው ሚዲያ ላይ መስራት ነው። አጭር የሆነ እቅድ ደግሞ አሁን በተነሳው ሀሳብ ላይ ምን እናድርግ፣ እንዴት እናድርግ በሚለው ነገር ላይ ተወያይተን ብንሰራ ጥሩ ነው ብዬ አስባለሁ። አመሰግናለሁ።